ሰላም ጤና ይስጥልን ተመልካቾች፣ ከፕራይም ሚዲያ የምሳ ሰዓት መረጃዎችን ይዘን ቀርበናል። አብራችሁን ቆዩ። የአዲስ አበባ ከተማ በቦረና ዞን በድርቅ ምክንያት ለተጎዱ ወገኖች 50 ሚሊዮን ብር ድጋፍ አደረገ። ከተማ አስተዳደሩ ከባለፈው ዓመት ጀምሮ በድርቅ ምክንያት እየደረሰ ያለው ጉዳት ከተሰማበት ጊዜ ጀምሮ የከተማ አስተዳደሩ የተለያዩ ድጋፎችን ሲያደርግ መቆየቱ ተመልክቷል። በመጀመሪያ ዙር የከተማውን ሕብረተሰብ በማስተባበር በድምሩ 51 ሚሊዮን ብር በላይ የሚገመቱ የአይነት ድጋፍ አሰባስቦ ለዞኑ ማስረከቡን የከንቲባ ጽሕፈት ቤት አስታውሷል። ዛሬ ደግሞ በድርቁ ለተጎዱ ቀለብ የሚሆን 50 ሚሊዮን ብር በድምሩ 101 ሚሊዮን የሚገመት ድጋፍ በሁለት ዙር አስረክቧል። በአሸባሪው ህወሓት ጉዳት የደረሰበትን የወልዲያ ዩኒቨርሲቲ መልሶ በማቋቋም የመማር ማስተማሩን ስራ ለማስጀመር በቅንጅት እየተሰራ መሆኑ ተገለጸ። በደረሰው ውድመት የተነሳ መምህራንና ተማሪዎች በተለያዩ የሀገሪቱ ዩኒቨርሲቲዎች ተመድበው የመማር ማስተማር ስራ እንዲቀጥሉ ጊዜያዊ መፍትሄ መሰጠቱ ተመላክቷል። በአሁኑ ወቅት ዩኒቨርሲቲው መልሶ ስራ ለማስጀመር መንግስትና አጋር አካላት ጠንካራ ድጋፍ እያደረጉ ነው ተብሏል። 9 ዩኒቨርሲቲዎችም አስፈላጊውን ድጋፍ እንዲሰጡ ተመድበው ማገዝ ባለባቸው ጉዳዮች ዙሪያ ውይይት ማድረጋቸውም እንዲሁ። በዚሁ እስከ የካቲት ወር 2014 ዓ.ም መጨረሻ ድረስ ዩኒቨርሲቲው አስፈላጊው ማስተካከያ ተደርጎለት መልሶ በማቋቋም የመማር ማስተማር ስራውን ለማስጀመር በርብርብ እየተሰራ እንደሚገኝ ኢዜአ ዘግቧል። የሐረሪ ክልል በሶማሌ ክልል በድርቅ ለተጎዱ የህብረተሰብ ክፍሎች የ10 ሚሊዮን ብር ድጋፍ አደረገ። በሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪና በምክትል ርዕሰ መስተዳድር ወይዘሮ ሚስራ አብደላ የተመራው የክልሉ ከፍተኛ የስራ ኃላፊዎችና የሃይማኖት አባቶችን ያካተተ ልዑክ ዛሬ ጅጅጋ ገብቷል። ልዑኩ በሶማሌ ክልል በድርቅ ለተጎዱ የህብረተሰብ ክፍሎች የ10 ሚሊዮን ብርና የ1 ሚሊዮን ብር የአይነት ድጋፍ ዛሬ በጅጅጋ ከተማ አስረክቧል። ድጋፉን የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ መሐመድ ተረክቧል። ዘገባው የኤፍቢሲ ነው። በአሜሪካ የተለያዩ ግዛቶች በተደረገ ለተፈናቀሉ ወገኖች የድጋፍ ማሰባሰቢያ መርሃ ግብር ከ72,000 ዶላር በላይ ተሰበሰበ። በአሜሪካ የኢትዮጵያ አምባሳደር ፍጹም አረጋ በትዊተር ገጻቸው ባስተላለፉት መልእክት ኮቪድ-19 በረዶም ሆነ ብርድ ወገን ለመርዳት አያግድም በሚል ጥቂት ሆናችሁ እንደ ብዙ ከ72,000 ዶላር በላይ ስላሰባሰባችሁ እናመሰግናለን ብለዋል። እንዲሁም በሰሜን ካሮሊና ስቴት ዩኒቨርሲቲ ስለነበራቸው የ electrical engineering innovation ውይይትም ምስጋና አቅርበዋል። በወጣቶች የተገነባው ግብረ ኃይል በአጭር ጊዜ ውስጥ ለሁለተኛ ጊዜ ድጋፍ በማሰባሰብ ለሌሎች አርአያ መሆኑንም አምባሳደር ፍጹም ገልጸዋል። ተመልካቾች፣ አሁን ደግሞ ከውጭ ምንጮች ወዳገኘናቸው ዜናዎች እናልፋለን። በማሊ የሚገኘው የተባበሩት መንግስታት ሰላም አስከባሪ ተልዕኮ ወደ ማሊ የሚደረጉ በረራዎችን ለጊዜው ማቆሙን ገለጸ። የመንግስታቱ ድርጅት የበረራ ማቋረጥ ጎረቤቶቿ ማዕቀብ የጣሉባትና ድንበሮች የተዘጉባት ማሊ የምታገኘው እርዳታ ላይ ተጽዕኖ እንደሚኖረው ተነግሯል። የተባበሩት መንግስታት ድርጅት የሰላም ማስከበር ተልዕኮ በአካባቢው ያለውን አመጽ ለመቆጣጠር ወደ 13,000 የሚጠጉ ወታደሮችን በሀገሪቱ አስፍሯል። የምዕራብ አፍሪካ ቀጠናዊ ቡድን ኢኮዋስ በማሊ ላይ ጠንከር ያለ ማዕቀብ የጣለ ሲሆን የአውሮፓ ህብረትም ጠንከር ያለ ማዕቀብ እንደሚጥል አስጠንቅቋል። የተባበሩት መንግስታት ድርጅት የማሊ ወታደራዊ ባለስልጣናት ተቀባይነት ያለው የምርጫ መርሃ ግብር እንዲያቀርቡም ጠይቋል። ዘገባው የቢቢሲ ነው። የቀድሞ የማሊ ፕሬዝደንት ኢብራሂም ቦበከር ኬታ በ76 ዓመታቸው ከዚህ ዓለም በሞት ተለዩ። ኢብራሂም ቦበከር ኬታ ትናንት በማሊ መዲና ባማኮ በሚገኝ መኖሪያ ቤታቸው ሕይወታቸው ማለፉን የቤተሰቡ አባል ለኤኤፍፒ የዜና ወኪል ተናግረዋል። ኬታ አገሪቱን እስከ አውሮፓውያኑ 2020 ድረስ ለ7 ዓመታት መርተዋል። ባሳለፍነው ዓመት ግን የጂሃዲስቶችን እንቅስቃሴ መቆጣጠር ባለመቻላቸው የተቀሰቀሰውን ተቃውሞ ተከትሎ በመፈንቅለ መንግስት ከስልጣናቸው መነሳታቸው ይታወሳል። ከ2 ዓመታት በፊት አነስተኛ ስትሮክ አጋጥሟቸው እንደነበር የሚታወስ ነው ያለው ዘገባው፣ በወቅቱ ሕክምና ለማድረግ ወደ ተባበሩት አረብ ኤምሬቶች አቅንተው እንደነበር አመልክቷል። ኢብራሂም ቦበከር ኬታ ላለፉት 3 አስርት ዓመታት በፖለቲካው የቆዩ ሲሆን እንደ አውሮፓውያን አቆጣጠር ከ1994 እስከ 2000 ድረስ ሀገሪቱን በጠቅላይ ሚኒስትርነት አገልግለዋል። ተመልካቾች፣ ከፕራይም ሚዲያ ለምሳ ሰዓት የያዝናቸው መረጃዎች እነዚህ ናቸው። መልካም ቀን።